ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል እግዚአብሔርን የምታከብሩ የምታመልኩ በነገር ሁሉ የልዑል አምላካችን ጸጋና ምሕረት ይብዛላችሁ እያልኩ የዕለቱን የወንጌል ክፍል እንካፈላለን። እንደምታስታውሱት ግብዝነት የሚለው ቃል በቅዱሳት መጻሕፍት የተሰጠውን ስፍራ እየተመለከትን በተለይ በማቴዎስ ምዕራፍ 6 ላይ ጌታ ደቀ መዛሙርቱን እንደ ግብዞች አትሁኑ በማለት ደጋግሞ ከመናገሩ ጋር በተያያዥነት ግብዝነት ምን አይነት ትርጉም ቢኖረው ነው ወይም ምን አይነት የሕይወት ገጽታ ቢኖረው ነው ጌታ ደጋግሞ በዚህ ዙሪያ ደቀ መዛሙርቱን የሚያስተምረው የሚያስጠነቅቀው የሚል መነሻ ቢዘን፣ እንግዲህ ግብዝነት ከተጠቀሰባቸው የመጽሐፍ ቅዱስ ክፍሎች መማር መጀመራችንን ታውቃላችሁ። እንግዲህ እንደ ጌታ ምሕረት ዛሬም በዚሁ ዙሪያ የተወሰኑ ጥቅሶችን በመመልከት እንደ እግዚአብሔር ፈቃድ መልእክቱን እንቋጫለን። እንግዲህ መነሻችን በተለይ ምዕራፍ 6 ከቁጥር 1 ጀምሮ እስከ ቁጥር 4 ተጽፎ የምናገኘው ነው። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል በማለት ጌታ ኢየሱስ ክርስቶስ ያስተማረውን በምዕራፍ 6 ላይ ያለውን ትምህርት ነው እንግዲህ መነሻ አድርገን ይሄን ሁሉ እያየን ያለ ነው። ስለ ግብዝነት ያው አስፈላጊ ናቸው፣ የእኛንም ሕይወት ያርቃሉ። ምናልባትም ሳናስተውል እንዲህ ባለ የግብዝነት ሕይወት ካለን ከእንቅልፍ እንድንነቃ ያግዛሉ በማለት ምንም እንኳ የጀመርነው እንዲህ አይነቱ ጥናት እንደ ጌታ ፈቃድ ያው ሁሉንም የመጽሐፍ ቅዱስ ክፍሎች እንዲሁ እየዳሰሰ የሚቀጥል እንደሆነ ቢታወቅምና በክፍላቸው በአውዳቸው የምናያቸው ቢሆኑም ግን ያው በዚህ ክፍል በተደጋጋሚ ከመጠቀሱ ጋር ተያይዞ እንዲሁ ሰብሰብ አድርገን ማየቱ ይጠቅማል በሚል በዚህ መጠን እያየን ነው። እንግዲህ ዛሬ ስምንተኛ ቁጥር የሰጠሁትን ሌላኛ ነጥብ ነው የምንመለከተው። በማቴዎስ 23 ቁጥር 14 ላይ ካለ ቃል የተወሰደ ነው። ግብዞች በጸሎት ርዝመት እያመካኙ የመበለቶችን ቤት የሚበዘብዙ ከመሆናቸው ጋር ተያይዞ ተጠቅሷል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ምዕራፍ 23 ቁጥር 14 ላይ እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ በማለት በብልጠት ጸሎት በማራዘም መበለቶችን ማለት ባል የሞቱባቸው ሴቶችን፣ በብቸኝነት የሚኖሩ ሴቶችን የማሞኘት ወይም የማታለል ወይም ደግሞ የነሱን ንብረት የነሱን ሀብት የመበዝበዝ ሕይወት ያላቸውን ግብዞች ግብዞች ሲላቸው እናያለን። እግዚአብሔር የሁላችንም አምላክ ነው።
ምንም እንኳ አንዱ ለሌላው እየጸለየ አንዱ ከሌላው ጋር ጸጋን እየተካፈለ በጋራ በእግዚአብሔር ፊት መኖር ወይም መሆን የሚባል መጽሐፍ ቅዱሳዊ ትምህርትም መርህም እንዳለ ቢታወቅም ግን ራሳቸው ልዩ ባለመብት እንደሆኑ በሌላው ሕይወት በማሳየት ደግሞም ረጃጅም ጸሎቶችን በማድረግ በጸሎታቸው ርዝመት መጠን እግዚአብሔርንም ደግሞም የሚያገለግሏቸውን ሴቶች እንደሚያገለግሉ መበለቶቹን እንደሚጠቅሙ በማስመሰል የሚበዘብዙ ሰዎችን በጸሎት ርዝመት እያመካኙ የሚበዘብዙ ግብዞች በማለት ጌታ መናገሩን እናያለን። እንግዲህ ስለ ጸሎትና በጸሎት ሌላውን ማገዝን በተመለከተ በቅንነትና በፍቅር በእግዚአብሔር ፊት እነዚያ ሰዎች እንዲጠቀሙ በማሰብ መንፈሳዊ ትርፍ ሰዎቹ እንዲኖራቸው የሚታገዙበት፣ የሚረዱበት፣ ብቸኝነታቸውን የሚረሱበት፣ ከእግዚአብሔር ጋር ባለ ግንኙነት የሚጠቀሙበት እንደሆነ በማሰብ እንዲህ አይነት ሰዎችን መርዳት፣ መጎብኘት፣ በጸሎት ማገዝ ጤናማ ቢሆንም ግን በቃሉ እንደተገለጠው ረጃጅም ጸሎት በማድረግ እንደውም እንደ ግብዞች እንደው ብዙ አትድከሙ ወይም በከንቱ አትድገሙ በማለትም ጌታ ጨምሮ ተናግሯል። ያው በቀጣዩ ስለ ጸሎት በምናነሳው ክፍል የምናነሳው ይሆናል። ለማንኛውም በዚህ ክፍል እንደተጠቆመው በረጃጅም ጸሎት፣ ድካም ባለው ጸሎት፣ ብዙ በማነብነብ በእግዚአብሔር ፊት ስለነዚያ ሰዎች የሚተጉ መስሎ በመታየት የመበለቶችን ንብረት ወይም ደግሞ ገንዘብ የሚበዘብዙ ሰዎችን ግብዝ ብሎ ሲጠራቸው እናያለን። እና በእውነት መንፈሳዊ ትርፍ ብቻ ባለመሻት የሚገለገሉ ሰዎችን ለመጥቀም ባልሆነ ዓላማ በሌሎች አጀንዳዎች፣ የተደበቁ አጀንዳዎች፣ በተለይ ገንዘብን ከዛ ጋር የተያያዙ ጥቅማ ጥቅምን ለማግኘት እንደው የነሱን ኑሮ ለማራቆት፣ ወደ ቤታቸው እየገቡ ለመብላት፣ በነሱ ሌማት ላይ ራስን ለማሰልጠን፣ በነሱ ጓዳ ላይ ራስን ለመሾም የሚደረግ ሕይወት ግብዝነት ነው። በጣም አመፃ ነው፣ ግፍ ነው። ይህንን ጌታ በእጅጉ እንደሚጸየፍ በንግግሩ አበክሮ ተናግሯል። እንግዲህ ግብዝነት በረጃጅም ጸሎት ያንን በማድረግ ራስን የተለየ ቦታ የማስቀመጥ፣ በሰው ልብና ሕሊና ጸሎተኛ እንደው ትጉ የመባል ትርፍ ለማግኘትም የሚደረግ ጥረት ጭምር ነው። እነዚህ አይነት ሰዎች ግብዝ ተብለው ተጠርተዋል። እና ዛሬም በጣም ብዙ ሰዎች እንደው ገንዘብ እንኳ ሲቀበሉ በዚህ በኩል በዚህ አካውንት ይህን ገንዘብ አስገቡና እጸልይላችኋለሁ የሚሉ፣ እንደው እንዳስገባችሁ በዚህ ደውሉና ቀጥታ ቡራኬ ከኔ ታገኛላችሁ የሚሉ በጣም እንደው modern የሆኑ ጎረምሳ፣ ይቅርታ አድርጉልኝ በዚህ ቃል በመናገሬ፣ ይሄም ቃል የሚመጥነው አይመስለኝም ጥፋታቸውን። በእርግጥ ግን በጣም አሳዛኝ የሆኑ ግብዞች ዛሬም የአደባባይ ግብዞች ቀላል አይደሉም። እና እንደውም እነዛ ምስኪኖቹ የሰጧቸውን ቋጥረው የሚሄዱቱ ሳይሻሉ አይቀሩም። ዛሬ ዋጋ ጭምር ተምነውና መድበው ይህንን ካስገባችሁ በኋላ በዚህ በኩል ደውሉ እኔ ጸልይላችኋለሁ ማለት ግብዝነት ነው። በመሰረቱ እግዚአብሔር በዚህ ኪዳን ውስጥ በክርስቶስ ነው የሚመለከው። ከዛ ባሻገር መጸለይ እንጂ እጸልይላችኋለሁ ብሎ ይህንን announce ማድረግ፣ ይህንን በአደባባይ ማውራት ጤነኝነትም አይደለም። ከዛ ሲቀጥል እንደው ጸሎት በጅምላ ተረክቦ የሚቸረችር አንድም አገልጋይ የለም። መጸለይ ግዴታችን ነው፣ መጸለይ አለብን። ግን ሰዎች ገንዘብ ስለሚያስገቡ አይደለም የምንጸልየው። ገንዘብ ባስገቡትም መጠን አይደለም የምንጸልየው። ለተቀበልነው ዶላር፣ ለተቀበልነው ብር፣ ለተቀበልነው ሳንቲም ቸርችረንና መድበን የ400 ብር፣ የ10 ሺህ ብር፣ የ20 ሺህ ብር ጸሎት የሚባል ጸሎት የለም። ለምን 10 ሳንቲም አይሆንም? እግዚአብሔር ከዚህ ጋር ምንም አይነት ህብረት የለውም። ይሄ ግብዝነት ነው። በእኔ ጸሎት ይሄ ይሆናል ያ ይሆናል የሚል አመፃ ነው። ይሄ ግፍ ነው። ይሄ ሌብነት ነው። እግዚአብሔር ይህን ትውልድ ከእንዲህ አይነት ወጥመድ ይታደግ። የማታስተውሉ እግዚአብሔር መለመኛ ስም ሰጥቷችሁ በቅዱሳት መጽሐፍት እንደተጻፈው በግልጽ አብ ስለ ወልድ እንዲከበር በስሜ የምትለምኑትን እኔ አደርገዋለሁ፣ እውነት እውነት እላችኋለሁ በስሜ የምትለምኑትን እኔ አደርገዋለሁ በማለት ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እንደተመዘገበው፣ እንደገናም በዮሐንስ ምዕራፍ 16 ቁጥር 23 ላይ እንደተመዘገበው በስሜ ለምኑ ትቀበላላችሁ ደስታችሁም ፍጹም ይሆናል እንዳለ በጌታችን በኢየሱስ ክርስቶስ ስም ለምኖ መቀበል እንደሚችል የማያምን ሆኖ ተገኝቶ በሆነ ሰው በኩል ነው የምደመጠው ማለት እንግዲህ የብሉይ ኪዳን ሊቃነ ካህናትን፣ አሮናውያን ሊቃነ ካህናትን፣ ሟቾቹን፣ እነዛ አስራት በኩራት አስወጪዎችን እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን በሆነው በማያልፍ የሕይወት ኃይል በተሾመው ሁልጊዜ ሞትን ድል ስላደረገ በሞት በማይሻረው ሊቀ ካህን በኩል በኢየሱስ ክርስቶስ በኩል ሁልጊዜም እንደመጣለን፣ እንሰማለን የሚለውን ቋሚ እግዚአብሔር ውድ ዋጋ የከፈለለትን ታላቅ እውነት የመግፋት ወንጀል ነው። ይህ ክርስቶስን መቃወም ነው። ምናልባትም በማቴዎስ 18 ቁጥር 19 ላይ እንደተጠቀሰው ራሱ ጌታ ኢየሱስ ነው ያለው። ቁጥር 19 ላይ ከናንተ ሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይንም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። ማለት እግዚአብሔር የአካሉን አንድነት ስለሚፈልግ፣ በህብረት የምናደርገውን ነገር ስለሚሻ፣ እኔ ልዩ ባለመብት ሆኜ ሳይሆን ወይም ሌላኛው ልዩ ባለመብት ሆነው ወይም ሆኖ ሳይሆን በአንድ አካል እንዳለ ብልት ይሄ እጅ የዚህ ድጋፍ እንደሆነ እንዲሁ እነዚህ እግሮች ይህን አካል ተሸክመው እንደሚንቀሳቀሱ፣ እነዚህ ዓይኖች ለዚህ ሁሉ አካል ብርሃን እንደሚሆኑ፣ እነዚህ ጆሮዎች ይሄን ሙሉ አካል እንደሚያገለግሉ ልክ እንደዚሁ ክርስቶስ ራስ በሆነላት ቤተ ክርስቲያን የአካሉ ብልቶች ይሆን እኛ ባለን ስፍራ መጠን በቅንነት ብንመጋገብ ብንደጋገፍ ምንም ችግር የለው። ግን የተለየ ስፍራ ለራስ በመስጠት በጸሎት ርዝማኔ በማመካኘት በማነብነብ የምስኪኖችን ኑሮ ለማቆርቆዝ የምስኪኖችን ሕይወት ለማበላሸት የጠላት አምባሳደር ሆነን ወደ ሰው ጓዳ ዘው ብለን የምንገባ ሰዎች አለ ዳኛ በሰማያት። ከግፎች ሰብስበን ራሳችንን እንዳሰባን እንዳደለብን መጠን እግዚአብሔር ለፍርድ የሚነሳ አምላክ መሆኑ እንዳይረሳ። እግዚአብሔር የበቀል አምላክ ነው። አመፀኞች፣ ግብዞች ከዚህ አይነት ሕይወት እንውጣ። ግብዝ በጸሎት ርዝመት በማመካኘት የሚበዘብዝ የመበለቶችን ኑሮ የሚያራቁት የሕይወት መልክ እንዳለው ጌታ አስተምሯል። ስለዚህ ወገኖቼ ግብዝነት አደገኛ ነው። ሌላኛው በዘጠነኛ ደረጃ የያዝኩት ለሚጠበቅባቸው እግዚአብሔር ከነሱ ለሚሻ ዋና ነገር በጣም አስፈላጊ ለሆነው ነገር ብዙ ትኩረት የሌላቸው ግን በጣም በጥቃቅን ነገሮች ላይ ግን ነቅተው የሚጠብቁ የሚሰሩ ሰዎች ግብዝ ተብለዋል። እዚሁ ማቴዎስ 23:23 ላይ እናንት ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙን አስራት ስለምታወጡ፣ አስራት በኩራትን በተመለከተ ከቅመማ ቅመሞቻቸው እንኳ ያወጣሉ። ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ማለትም ማድረግ ያለባችሁን ሌላውን ሳትተው ከላይ የተጠቀሱትን ቅመማ ቅመምና ከዛ ጋር ተያይዞ አስራት በኩራት ማውጣት ማለት ነው። ሳትተው ይህን ልታደርጉ ይገባችሁ ነበር አለ። አሁን በእነዚህ ሰዎች ሕይወት ውስጥ ይሄ ይተው ይሄ ይያዝ አይደለም መልእክቱ። የጌታ ሆኖ የምንንቀው የጌታ ሆኖ ወደ ጎን የምንተወው ደረጃ አውጥተንና መድበን የምናቀለው የምናከብደው ነገር ሊኖር አይገባም። የሆነ ሆኖ ግን በዚህ ህይወት ውስጥ በጣም ወሳኝና ብልጫ ያለው ነገር መኖሩም ደግሞ መዘንጋት የለበትም። ወደ ማወዳደር ከተመጣ አስራት በኩራት መስጠት በዛ ኪዳን ውስጥ ዋና ነው። ለሌዋውያን በአጠቃላይ በመቅደሱ ዙሪያ ለሚኖሩ አገልጋዮች አገልግሎት የሚሆን ለመቅደሱም አገልግሎት የሚሆን መባ፣ አስራት፣ በኩራት መስጠት በሙሴ በኩል የተደነገገ እግዚአብሔር ለሕዝቡ የሰጠው መመሪያ ነው። የእግዚአብሔር ስለሆነ ይሄ መከበር አለበት። ይሄንን ተዉ እያላቸው አይደለም ፈሪሳውያንን። በዛ ኪዳን ውስጥ ይሄንን ማድረግ ያው የኪዳኑ አንድ ነገር ስለነበረ በዛ ኪዳን ውስጥ ይሄ መረሳት የለበትም። ባለፈው ስለዚህ ስላነሳን ብዙ ወደዛ አልሄድም። እንደ አስፈላጊነቱ በሚቀጥለውም ጊዜ ስለምናነሳው ወይም በሚቀጥሉ ትምህርቶችም መዳሰሱ ስለማይቀር፣ የሆነ ሆኖ ግን ዋናውን ዋና ማለት በጣም ወሳኝ የሆነ ጥፋትም ልማትም ያለውን መሰረታዊ ነገር እንደ ቀላል ነገር ይቆጥሩታል። ቀላሉ ነገር ላይ ትኩረት ያደርጋሉ። ከቅመማ ቅመም ጭምር አስራት የሚያወጡ በኩራት የሚያወጡ የሚሰጡ ናቸው። ግን ዋና ዋናውን ነገር ጥሰውታል። እጅግ ትልቁን ነገር ቸል ብለውታል። እነዚህ ግብዞች ተብለዋል። ግመል እንደሚውጥ ትንኝ እንደሚያጠራ ወይም እንትፍ እንትፍ እንደሚል ሰው በጣም ትንንሹን ነገር የሚጸየፉ በጣም ትልልቁን ነገር ግን የሚጥሱና እንደፈለጉ የሚሆኑ ናቸው። በእኛ ሁኔታ ብናየው ቂምን የሚያህል ነገር በልቡ ይዞ ወተት በመጠጣትና ባለመጠጣት ሲቧደን እናየዋለን። ነፍሰ ገዳይነት በውስጡ ኖሮ ሲጾም ሲጸልይ እናየዋለን። ጥንቆላን የሚያህል ነገር እየደፈረ አጋንንት ማምለክ የሚባለውን ነገር እንኳ ሳይጸየፍ ቀን ሲቆጥር፣ ቀን ሲያሰላ፣ ሰንበት ሲል ይቆፈራል አይቆፈርም፣ ይፈጫል አይፈጭም፣ ይታጠባል አይታጠብም ሲል እናየዋለን። በጣም ብዙ ሰው ከገዛ ከቤተሰቡ ጋር ከእናቱ ልጅ ጋር እየተናከሰ ለመዋደቅ እንኳ እየተፋለገ በጣም የቅርብ ከሆኑ ወዳጆቹ ዘመዶቹ ጋር እንዲህ ተናክሶ ግን የሃይማኖት ስርዓት ለመጠበቅ ሲተጋ ወገቡን ሲታጠቅ እናየዋለን። በጣም ምስኪኖች ነን። በጣም ምስኪኖች ነን። ትንንሹ ነገር ላይ የነቃነን፣ ትልልቁን ነገር ግን የምንውጥ ምስኪኖች ነን። እንዲህ አይነቱ ህይወት ግብዝነት ነው። የተጣሰውን አስቡ፣ የተደረገውን ደግሞ እዩ። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙን አስራትን ስለምታወጡ፣ አስራት ያወጣሉ። ከቅመሞቻቸው በደንብ ካላቸው ጥቂት ከሚባለው ነገር እንኳ በጥንቃቄ ይህንን ያደርጋሉ። ፍርድን እንግዲህ ፍርድ ማለት በጽድቅ መወሰንን፣ በመሰረቱ እግዚአብሔር የመጨረሻው ጻድቅ፣ የመጨረሻው ውሳኔ ሰጪ፣ በጽድቅ የሚወስን፣ እኛን ለማዳን እንኳ ስልጣኑን ያልተጠቀመ ጽድቁን የገለጠ አምላክ ነው። እንደ ስልጣኑ፣ እንደ ክብሩ፣ እንደ ማንነቱ፣ ሰውንም እንደ መውደዱ ለመውደድም ለማዳንም ለመታደግም በልቡ እንዳለው የነቃ ማንነት ዝም ብሎ ይሄን ማድረግ እየቻለ እግዚአብሔር ፍርዱም ፍቅሩም ሳይጓደል ነው ያዳነን። ኃጢአት የሚያስከፍለውን ዋጋ አስከፍሎ ያውም ልጁን አሳልፎ ሰጥቶ በልጁ ሞት ነው እግዚአብሔር የታረቀ። ይሄ በጽድቅ ወሳኝ የሆነው አካል አምላክ እግዚአብሔር የተገለጠበትን እውነተኛ ዳኝነት በሚጋፋ ሁኔታ ፍርደ ገምድል ሆኖ መማለጃ እየተቀበለ ሊሆን ይችላል። አጥንት ዘር እየቆጠረ ሊሆን ይችላል። በተለያየ ጥቅማ ጥቅም ሊሆን ይችላል።
እንዲሁ በጥመት በክፋት ሰይጣናዊ በመሆን ሊሆን ይችላል። ብቻ በምንም አይነት ክፋት ሊሆን ይችላል። ጥምም ብሎ ፍርድ እያንጋደዱ እያወላገዱ ግን ከከሙን ከእንስላል ከአዝሙድ አስራት በኩራት ተሸክሞ ወደ ቤተ ምኩራብ ወይም ወደ ቤተ መቅደስ መሄድ ምን ማለት እንደሆነ አስቡ። ኢሳይያስ 58ን ታስታውሳላችሁ። ጩህ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለእስራኤልም ቤት ኃጢአታቸውን ንገር ባለበት ክፍል ስለምን ጾምን አንተም አልተመለከትከንም፣ ስለምን ጸለይን አንተም አልሰማህንም ይሉኛል። እውነተኛውን ፍርድ እንዳደረገ ፍርድ ይለምኑኛል። እንደ እንግጫ ወይም እንደ ቀጤማ መሬት ላይ ተነጠፍን፣ ተዋረድን። እኛ ተዋርደን፣ እኛ ተነጥፈን፣ እኛ ጸልየን፣ እኛ ጾመን፣ እኛ ዝቅ ብለን፣ ግን በሰማይ የሚኖረው ዝም አለን፣ አልሰማንም ይሉኛል። እኔ የመረጥኩት ጾም በውኑ ይህ ነውን የሚል ጥያቄ ሲጠይቃቸው እናያለን። ለምንድን ነው ያልተሰሙት? ለምንድን ነው በእግዚአብሔር ፊት ተቀባይነት ያጡት? ለምንድን ነው እግዚአብሔር ከእነርሱ ጋር ያልሆነው? ምክንያቱ ምንድን ነው? ስለማይሰማ ነው። ስለማይሰሙት ነው። አልተደመጠም፣ አልተከበረም። እግዚአብሔር ግን ስማን ይሉታል፣ መልስልን ይሉታል። ዋናውን ጥሰው በተለያየ ነገር ተጣብቀዋል። እዛ በተጻፈው መንገድ እንኳ ብንመለከት፣ በዚያ መጠን እንኳ ብናይ ጿሚ ጸሎተኞች ናቸው፣ ወርደዋል ከአልጋቸው። እንግጫ እንደ ቀጤማ አይነት ባህር ዳርቻ ላይ እንደሚበቅል አረንጓዴ ቅጠል አይነት ነው። እንደ እንግጫ እንደ ቀጤማ ራሳችንን መሬት ላይ አነጠፍን፣ ተነጠፍን፣ ወረድን ከመኝታችን ከአልጋችን ላይ ማለታቸው ነው። ደግሞ ጾምን ጸለይን፣ ስለምን አልተመለከትከንም፣ ስለምን አልሰማህንም ይሉኛል። እውነተኛውን ፍርድ እንዳደረገ ፍርድ ይለምኑኛል አለ። እነሱ ፍርደ ገምድል ናቸው፣ የሚያስለቅሷቸው ይበዛሉ። በስጋ ዘመድህ ላይ ጣትህን ትቀስራለህ ይላል። የብዙ ሰራተኞች ገንዘብ በኪሳችሁ ይንቃጨላል፣ የብዙ ምስኪኖች እንባ አላችሁ አለባችሁ ይላቸዋል። ይሄንን እያደረጋችሁ ደግሞ እግዚአብሔር ለምን አልሰማንም ትላላችሁ። እስኪ ለተራበው እንጀራህን ቁረስ፣ የታሰረውን ነፃ አውጣው፣ ለመጻተኛው ለእንግዳው ራራለት። በስጋ ዘመድህ በወገንህ ላይ ጣትህን አትቀስር፣ ከሳሽ አትሁን። እስኪ ይሄንን አድርግና የተጠቃውን ነፃ አውጣና የሚያለቅሰውን እንባ አብስና እስኪ ቅኑን መልካሙን አድርግና እኔ እግዚአብሔር አልሰማህ እንደሆነ ታያለህ ነው ያለው። በእውነት ይህንን ብታደርግ ብርሃንህ እንደ ማለዳ ጮራ ይበራላል። የብዙ ትውልዶች መሰረት ይታነጻል። ያንተ ዘመን አይደለም። የብዙ ትውልድ የቀጣይ ትውልድህን መንገድ ታደላድላለህ። አንተም እንደሚጠጣ ገነት ትሆናለህ። የብዙ ትውልዶች መሰረት እንደገና ይታነጻል ነው ያለው። ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። እስኪ ይህንን አድርገው፣ ትውልድ አይታደስ፣ አይለወጥ፣ አይስተካከል እንደሆነ ታያለህ። ይሄንን አድርገው እንደሚጠጣ ገነት አቶን እንደሆነ መራርነት ቀርቶ ብዙዎች የሚረኩበት በጎ ነገር ካንተ አይወጣ እንደሆነ ታያለህ። እነዚህ ሰዎች መጾማቸው አይደለም ነውሩ፣ መጸለያቸው አይደለም ነውሩ፣ ግፍ አለ ጓዳቸው። ሰራተኞቻቸውን የሚበድሉ፣ የቤት ሰራተኞቻቸውን እንባ የሚያፈሱ፣ ግፍ ያለባቸው፣ ከዘመዶቻቸው ከወዳጆቻቸው ከስጋ ወገኖቻቸው ጋር ጣት የሚቃሰሩ ናቸው። አንድ ሰው በጸብ በኩርፊያ ታጅሎ ከገዛ ወገኑ ቤተሰቡ ጋር ተኳርፎ ዝም ብሎ ከሚኳተን በየቤተ እምነቱ እየሄደ የጾም ቀን እየቆጠረ 9 ሰዓት ድረስ 11 ሰዓት ድረስ ከሚል ይሄ ይበላል አይበላም እያለ ባቄላና አሹቅ ከሚለይ የምግብ ከዛ ጋር የተያዘ ግብ ግብ ውስጥ ከሚገባ በእውነት እዚህ ጋር ያለውን ነገር ቢያቀና ይቀናለት ነበር። ብዙዎቻችን እንደሱ አይደለም። አያችሁ፣ እግዚአብሔር የጣዖት ያህል ሆኗል በሕይወታችን። ፈቃዱ ተትቶ፣ ምክሩ ተትቶ፣ ትምህርቱ ተትቶ፣ የተጻፈው ተዘንግቶ፣ ዋና ዋናው ነገር ወደ ጎን ተጥሎ በጣም ሌላው ነገር ላይ ተንጠልጥለን ነው እግዚአብሔርን የምናመልከው። እንዴት ይስማን እግዚአብሔር? ግፍ በልባችን ኖሮ፣ ቤታችን ውስጥ ተንኮል ኖሮ፣ ጓዳችን ውስጥ ተንኮል ኖሮ፣ የምንጎዳቸው፣ የምናሳዝናቸው፣ የምንበድላቸው፣ የምንዘርፋቸው፣ የምናዋርዳቸው በሕይወታችን ኖሮ አክብረን ብንለው፣ ስጠን ብንለው፣ እርዳን ብንለው፣ ስመን ብንለው እግዚአብሔር ማን ነው የሚሰማ? ይሄንን የሚቀበል ማን ነው እግዚአብሔር? እግዚአብሔር የኛ አምላክ እንደሆነ የምንበድላቸውም ሰዎች አምላክ ነው። እኛን እንደሚወድ እነሱንም ይወዳል። እኛን በምህረት እንደሚያየን እነሱንም ያያል። እኛን እንዳነሳ እነሱንም ያነሳል። በአንድ ትልቅ ቤት ውስጥ እንግዲህ በንብረትና በሀብት ነው ሰው ትልቅና ትንሽ የሚባለው። በሚኖረው ኑሮ ደረጃ ነው ሰው ትልቅና ትንሽ የሚባለው እንጂ የሰው ትልቅ የሰው ትንሽ እንደዚህ የሚባል ነገርም የለም። በመሰረቱ የሆነ ሆኖ ኑሮ የኑሮ ደረጃ የተለያየ እድል ፈንታ ያለው የተለያየ አይነት ነገር እንግዲህ ምንጩ ምንም ሊሆን ይችላል። ምንጩ ምንም ሊሆን ይችላል። ሰው በስንፍናው፣ ባለመስራቱ፣ በተለያየ አስተሳሰቡ፣ በድካሙ ወይም የሆነ የሆነ ነገር ሳይሳካለት ተደነቃቅፎ ኑሮው ምንም አይነት ቦታ ላይ ሊሆን ይችላል። ሰው ከፍም ዝቅም ብሎ አንድ ጣራ፣ አንድ ታዛ፣ አንድ ቤት፣ አንድ ግቢ ውስጥ ሊኖር ይችላል። በእግዚአብሔር ዓይን ቤተ መንግስት ውስጥ ትልቁን ወሳኝ ስፍራ ከያዙት ፕሬዝዳንት፣ ከያዙት ጠቅላይ ሚኒስትር ጀምሮ ታች እስካለው ጥበቃ ድረስ፣ ቤት ውስጥ ሽንኩርት እስከምትከትፈው እዛ ታች እስካለችው የጽዳት ሰራተኛ ድረስ የነፍስ ዋጋ አንድ ነው። እግዚአብሔር ልጁን የሰጠው። እግዚአብሔር ለጠቅላይ ሚኒስትር፣ ለሚኒስትሮች፣ ለባለስልጣናት፣ ለባለጠጎች፣ ትልልቅ የክብር ስፍራ ላላቸው ወይ ለሊቃነ ጳጳሳት፣ ለኤጲስቆጶሳት፣ ለቆሞሳት፣ ለካህናት የሆነ መደብ ላሉ ወይ ደግሞ ለፓስተሮች፣ ለመጋቢዎች፣ ወንጌላውያን ወይም ደግሞ ሌላ ለነዚህ ትልልቅ ስም ላላቸው ትልልቅ ቦታ ለያዙቱ የከፈለው አንድ ሌላ፣ እዛ ታች ሜዳ ላሉ ምስኪኖች፣ ከሰል ነጋዴዎች፣ ድሆች፣ ሜዳ ላይ የወደቁ ሰዎች የከፈለው ዋጋ ሌላ አይደለም። የሁላችንም የነፍስ ዋጋ የእግዚአብሔር ልጅ ኢየሱስ ነው። እግዚአብሔር ልጁን የከፈለበት ህይወት ነው የሰው ህይወት። ፍርደ ገምድሎች እንዴት ፍርድ ከእግዚአብሔር ይጠብቃሉ? በዓይናቸው ስር ሌላ የሚመለከቱ በንቀት የተሞላ ህይወት ያላቸው ሰዎች እንዴት እግዚአብሔር ፊት ክብር ይሻሉ? ሰው ከቅዱሱ፣ ሰው ከሕያው እግዚአብሔር በመማለጃ በጉቦ ከማይጠመዘዘው እውነት ከሆነው ሁሉን ከሚያውቀው ማንም ማብራሪያ አምጥቶ ከማይረታው ከማያሸንፈው ከእግዚአብሔር እንዴት ይሄንን ይጠብቃል? እውነተኛውን ፍርድ እንዳደረገ ፍርድ ይለምኑኛል። ደግሞ ለምን ራሳችንን አዋረድን፣ አልተመለከተንም፣ ለምን በፊቱ ጸለይን፣ አልሰማንም ይሉኛል። እንዴት ልስማችሁ? ግፍ እናንተ ህይወት ውስጥ፣ ኑሯችሁ፣ ጓዳችሁ፣ ቤታችሁ ውስጥ ነግሶ እንዴት ልስማው? የምታስለቅሷቸው ሰዎች እንባ ተንጣሎ እንዴት መስዋዕታችሁን ልመልከተው? እግዚአብሔር ቅዱስ አምላክ ነው። ግፈኞች፣ እግዚአብሔር ቅዱስ አምላክ ነው። ግብዞች፣ እግዚአብሔር ቅዱስ አምላክ ነው። እግዚአብሔር በገንዘባችን በስልጣናችን አይለካንም። እግዚአብሔር በከፈለው ዋጋ ያየናል። ልክ ለእኔ እንደሚያስፈልገኝ ለሌላውም እንዲሁ በሚያስፈልግ ጤናማ ነገር ፍርደ ገምድል ሆነን ሚዛን አጥተን ተንጋደን በብዙ ሰዎች ህይወት ውስጥ የሐዘን የሰቀቀን ምክንያት ሆነን እንደ ሰይጣን የምናስደነግጥ የምንረብሽ ሆነን ግን እግዚአብሔር ፍርድ እንዲያደርግልን እንሻለን እና ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ስለምትተው ታማኝነት የላቸውም፣ ወስላቶች ናቸው፣ አይታመኑም። ምሕረት የሚባል ነገር የላቸውም፣ ጨካኞች ናቸው፣ ይቅርታ የላቸውም። ፍርድ ያንጋድዳሉ። እንግዲህ አስቡት፣ ፍርደ ገምድልነት፣ ምሕረት አልባነት፣ ይሄ ቀላል ነገር አይደለም።
ዋና ዋና የሚባለውን ነገር ትታችሁ ነው እያለ ያለው። ሰው ታማኝነቱን ጥሎ ምሕረትን ገፍቶ ፍርደ ገምድል ሆኖ ሺህ ጊዜ ቢጾም ቢጸልይ አስራት በኩራት ቢያወጣ ይመስላችኋል? መስዋዕትን አይደለም ምሕረትን እወዳለሁ ያለው ታማኝ ነው። እግዚአብሔር ከብዙ መስዋዕት ይልቅ እንድናዳምጠው ይፈልጋል። ታስታውሳላችሁ አይደለ? በአንደኛ ሳሙኤል 15 ላይ እንደተመዘገበው ሳውል የሚባለው ሰው በምድረ በዳ ጉዞ አማሌቅ ሕዝቡን ስለበደለ እግዚአብሔር ለበቀል በተነሳበት ጊዜ ሂድና አጥፋ ብሎ እግዚአብሔር አዞት ለበጎቹ ለፍሪዳዎቹ ሳስቶ ይሄ ሁሉ ጥፋት ለምን ይሆናል ብሎ ከእግዚአብሔር ይልቅ ራርቶ በሰው ላይ ሰይፍ ያነሳው እሱ እንስሳ መግደል ዘግንኖት ለቃቅሞ ይዞ መጣ እና እግዚአብሔር ወደ ነቢዩ ወደ ሳሙኤል መጥቶ ለምንድን ነው ሳኦል እኔን ከመስማት ወደ ኋላ ያለዋል? ከትቢያ ያነሳሁት በዚህ ታላቅ ሕዝብ ላይ መሪ ያደረግኩት እኔ አልነበርኩም? ለምን አልሰማኝም? አልሰማኝም፣ አላከበረኝም አለው። ሳሙኤል በፍጥነት ወደ ሳኦል መጣ። ሳኦል ነቢዩን ሲመለከት ቀና ብሎ ከተቀመጠበት ተነስቶ ተቀበለው እና መለፍለፍ ጀመረ። እግዚአብሔር ያለኝን አድርጌያለሁ፣ አማሌቅን አጥፍቻለሁ፣ አጋግ የሚባለውን ማርኬያለሁ። ያላደረገውን ደብቆ ያደረገውን ነገር አወራ። ይሄን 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 አደረግኩ አለ እና ለምንድነው እግዚአብሔርን ያልሰማኸው አለው። ይሄ የምሰማው የበጎች ጩኸት የበሬዎች ግሳት ምንድን ነው? አይ ለእኔ እኮ አይደለም አለ። ህዝቡ አለ ለአምላክ። እንግዲህ ለሳሙኤል በሚገባ ቋንቋ ነቢይ አይደል? ለመቅደሱና ለእግዚአብሔር ቅርብ አይደል? እሱ በዚህ ይረታል ብሎ ስላሰበ በሽንገላ መንፈስ እንዲሁ ለአምላክ ለእግዚአብሔር መስዋዕት እንዲሆን እንዲሁ የመራረጠው ፍሪዳ እንጂ እኮ ለእኔ አይደለም አለ። እና ነቢዩ ምንድን ነው ያለው? ቃሉን በሚሰሙ ሰዎች እግዚአብሔር ደስ የሚለውን ያህል በመስዋዕት ደስ ይለዋልን ነው ያለው። በጣም ብዙ ሰው ይሸወዳል። ብዙ ሰው ይታለላል። ቃሉን በሚሰሙ ሰዎች እግዚአብሔር ደስ የሚለውን ያህል፣ የሚረታውን ያህል፣ የሚረካውን ያህል በመስዋዕት ደስ የሚለው ይመስላችኋል። ብራብ ላንተ አልነግርህም፣ በሺህ ተራራዎች ያሉ ፍየሎችና በጎች መንጋዎች የኔ አይደሉም? ምን ያለው እግዚአብሔር? ጠብሰን አናበላው፣ አርደን አዘጋጅተን አናጎርሰው፣ ቀደን አናለብሰው፣ ቀድተን አናጠጣው። እግዚአብሔር መንፈስ፣ እግዚአብሔር ሕያው መስዋዕት የማቅረብ ዘመን የነበረው አምልኮ እንኳ የመታዘዝ ከዛ ባሻገር ለአዲሱ ኪዳን ጥላ በሆነው ልምምድ ውስጥ የመማር መንገድ እንጂ እግዚአብሔር ያጨስነውን ዕጣን እንዲህ የሚምግ ወይም ደግሞ አቃጥለን በነሐስ መሠዊያው ላይ ያቀረብነውን መባ የሚመገብ አይደለም። ሰው እንደ ፈቃዱ እንደ እግዚአብሔር ሐሳብ መታዘዙን እግዚአብሔር ባስቀመጠለት መመሪያ በተገዥነት ለልዑሉ ስፍራ ሰጥቶ መኖሩን ለማሳየት የወጣ ደንብና መመሪያ እንጂ እግዚአብሔር እነሱ የሚያመጡለትን ፍየልና በግ የሚበላ አምላክ አይደለም። የለም እንደዚህ አይነት ነገር። በሰውና በእግዚአብሔር መካከል መንፈስ በሆነው አምላክና በሚታየው ቁስ መሃል፣ በምድር ላይ ባለው መሃል በጥቅሉ የገዥና የተገዥነት፣ የአምላክና የአምላኪነት፣ ለሉዓላዊነቱ እውቅና ሰጥቶ እግዚአብሔርን የማክበር እንደ እግዚአብሔርነቱ የመታዘዝ ምልክት ሆኖ እንደ ቃል ኪዳን ምልክት የሚታይ ስነ ስርዓት እንጂ እግዚአብሔር እነሱ ባቀረቡለት የሚከብር አይደለም። ሰው ተሰብስቦ ሆ ብሎ ያላነገሰው በባህሪው ንጉሥ የሆነ ቅድመ ዓለም ንጉሥ የሆነ አምላክ ነው። ቃሉን በሚሰሙ ሰዎች ደስ የሚለውን ያህል በሺህ መስዋዕት ደስ አይለው። ብዙ እየሰጣችሁ ጆሮአችሁ መስጠት ያቃታችሁ፣ ብዙ እየሰጣችሁ ልባችሁ መስጠት ያቃታችሁ፣ ገንዘባችሁን እየሰዋችሁ ራሳችሁን ቅዱስ ሕያውና ንጹሕ መስዋዕት አድርጋችሁ ማቅረብ ያቃታችሁ ሰዎች ኪሳራ ውስጥ ናችሁ። እግዚአብሔር ከእናንተ ቁስ ጋር ምንም የለው። ልክ እኛ ከፍትፍቱ ፊቱ እንደምንለው ይህ ከእጃችሁ የተሰጠ ሲሆን ይህን የሚሻ ከእናንተ ማን ነው ያለው እግዚአብሔር። እንደውም ወደ መቅደስ እንዳትመጡ፣ መስዋዕት እንዳታቀርቡ፣ ለሕያው እግዚአብሔር ይህንን አደረግን እንዳትሉ፣ በዚህ ተዝናንታችሁ የሆነ ነገር ያደረገችሁልኝ መስሏችሁ እንዳትሄዱ። ምን አለ በእናንተ ላይ ደጅ የሚዘጋ ነቢይ በመጣ ነው ያለው። የዛሬው አጨብጫቢ ነው፣ አስጨብጫቢም ነው። እንደፈለግ ሆነህና ብቻ ብር ይዘና ከየትም አምጣ፣ ጭምልቅልቅ ብለህ ሙሉ አካልህ ጨለማ ውስጥ ሆኖ ግን አንተ ለቤተ እምነት ለተለያዩ ተቋማት እያስጨበጨብክ ስጥ፣ እንደሱ ያለ ተብለህ እንደተንቀባረርክ ሲኦል ትወርዳለህ። ጨለማ ይወርስሃል። ዛሬ ምድራችን በዚህ አይነት ድቅድቅ ውስጥ ናት ያለችው። ወገኖቼ ፍርድን፣ ምሕረትን፣ ታማኝነትን ስለምትተው ፍርደ ገምድል ናችሁ። ምሕረት አታውቁም፣ ይቅርታ አታደርጉ፣ ጨካኞች ናችሁ። ልባችሁ የተቋጠረ ለይቅርታ ለምሕረት ታማኝም አይደላችሁም፣ ወስላቶች ናችሁ። አትታመኑ፣ አደራ ትበላላችሁ፣ ቃላችሁን አታከብሩም፣ ትጥሳላችሁ። ታማኞች አይደላችሁም፣ አትታመኑም። እንኳን ለሰው ለእግዚአብሔር አትታመኑም። ለእግዚአብሔር ብቻ አይደለም ለሰውም አትሆኑም። ይህን ዋና ዋና ነገር ትታችሁ ብታደርጉ ምን ይረባኛል ነው እያለ ያለው። እና ነቢዩ ሳሙኤል ቃሉን በሚሰሙ ሰዎች ደስ የሚለውን ያህል እግዚአብሔር በመስዋዕት ደስ የሚለው ይመስልሃል ያለው። ማዳመጥ ከመስዋዕት እንደሚበልጥ አታውቅም ነው ያለው። እልከኝነት እንደ አመፃ ኃጢአት ነው ነው ያለው። ተራፊምንና በአሊምን እንደማምለክ ነው። ተራፊምና በአሊም የሚባሉ የሞዓባውያን የአሞናውያንን አምላክ እንደማምለክ፣ ከአሕዛብ ጣዖት ጋር እንደመተባበር ነው እልከኝነት። አመፀኝነትም እንደ ሟርተኛ ኃጢአት ነው። አመፃ የተባለው ምንድን ነው? እልከኛ የተባለው ምንድን ነው? እግዚአብሔርን አለመስማት፣ አድርግ ያለውን አለማድረግ፣ አታድርግ ያለውን ማድረግ። ይሄ አመፅ ነው። ይሄ እልከኝነት ነው። ሲተረጎም ደግሞ ተራፊም በአሊም የሚባሉትን እንደማምለክ ነው። ጣዖት ነው። ራሱን የቻለ ጣዖት ነው። እግዚአብሔርን አለመስማት፣ እንደ ፈቃድ መኖር ጣዖት ነው፣ አመፅ ነው ሲለው እናያለን። ስለዚህ በሚሰሙት ሰዎች ደስ የሚለውን ያህል በመስዋዕት እግዚአብሔር ደስ አይለው። እልከኝነት እንደ ሟርተኛ ኃጢአት ነው። አመፀኝነትም ተራፊምንና በአሊምን እንደማምለክ ነው። ስለዚህ በሌላ ቋንቋ ግብዝነት ማለት አመፀኝነት ነው። ዋናውን ነገር መተው ነው። የሚረባውን የሚበልጠውን፣ ለሌላውም ሰላም፣ ለሌላውም ፍቅር፣ ለሌላውም ጤናማም ነገር የሚሆነውን ነገር ወደ ጎን መተው ነው። ከሙን፣ አዝሙድ፣ እንስላል ያቀርባሉ። ዳኝነት፣ ምሕረት፣ ታማኝነትን ረግጠው ያልፋሉ። ታማኞች አይደሉም። በጽድቅ አይወስኑም። ምሕረትም የላቸውም። በዚህ ሁሉ ነገር የወደቁ ናቸው። ግን ቤተ መቅደስ አምጥተው ከሙንና አዝሙድ እንስላል በመስጠት ግን ዋናውን ረግጠው በዚህ ነገር ተቆልለው ይኖራሉ። ይሄ ግብዝነት ነው ወገኖቼ። በሕይወታችን ትልልቁን ነገር ረግጠን በትንንሽ ነገር ምንኩነሰነስ፣ ትልልቁን ነገር እያጠፋን እንደ ቀላል ነገር ጥለነው በአመፅ እየተንቀሳቀስን ግን ቤተክርስቲያን አካባቢ ወይም የቅዱሳን ህብረት አካባቢ ወይም በስሙ የተሰበሰቡ ሰዎች ባሉበት አካባቢ ቤተ አምልኮ፣ ይቅርታ፣ ቤተ አምልኮ የሚለው ቃል ያው ያግባባናል ብዬ ነው። ቤተ እምነት እዛ አካባቢ በሚደረጉ እግዚአብሔርን የምናከብር የሚመስለን ሰዎች እየተጭበረበርን ነው። እንስተካከል። ግብዝነት ነው። ከዚህ እናምልጥ።
ግብዞች እንዲህ ስለሆኑ እንደነሱ አትሁኑ እያለ ነው። ግብዝነት ይሄ ነው እያለን ነው። እግዚአብሔር ጸጋ ከግብዝነት፣ በግብዝነት ምክንያት ከሚመጣ ባዶነት ያስመልጠን። ቅዱስ አባታችን እግዚአብሔር ሆይ፣ ዘመን፣ ጊዜ፣ ሁኔታ ስለማይለውጠው ስለሚያበራው የቃልህ ፍቺ ክብር ላንተ ይሁን። ጌታ ሆይ፣ ለፍርድ አንስማ፣ ለቁጣ ቀን አይጠራቀምብን። ሌላውን በገሰጽንበት በወቀስንበትም አንገኝ። ሌላውን ከሰበክኩ በኋላ እኔ ራሴ እንዳልጠፋ ራሴን እየጎሰምኩ አስገዛዋለሁ እንዳለ ባሪያ፣ ጌታ ሆይ እኛም እንዳንከስር በልጅህ ደም በደላችንን ድካማችንን ሁሉ ይቅር በል። ጌታ ሆይ ይቅር እንድትለን ብቻ አንለምንህም። አንተ የምትጸየፈው ከኛ ሕይወት ወጥቶ የምትጠላውን ጠልተን፣ የማትወደውን ጠልተን፣ የማትፈልገውን ጠልተን፣ ከምትሻው ከምትወደው ጋር ተስማምተን ካንተ ጋር በጽድቅ እንኖር። ልዑል አምላክ ሆይ ይሄ ይሁንልን በተወዳጁ ልጅ በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም አሜን። ክብር ለአምላካችን ይሁን። እግዚአብሔር ይመስገን ስለ ምክሩ። ሁልጊዜም እግዚአብሔር ከእኛ ጋር በቃሉ በኩል ስለመሆኑ ክብር ይሁንለት። እግዚአብሔርን በዜማ ደግሞ እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አለን አልጠፋንም፣ አልወደቅንም እኛ፣ በቀንም በሌሊት ልዑል ስላልተኛ። ነገም እንኖራለን ስሙን ተደግፈን፣ ዘመን ይቆጠራል ፊቱ ተሰልፈን። አለን አልጠፋንም፣ አልወደቅንም እኛ፣ በቀንም በሌሊት ልዑል ስላልተኛ። ነገም እንኖራለን ስሙን ተደግፈን፣ ዘመን ይቆጠራል ፊቱ ተሰልፈን። ብንኖርም የእርሱ ነን፣ ብንሞትም የጌታ፣ አዲስ ነገር የለም ትጥቅን የሚያስፈታ። እንደ ዓይን ብሌን ተግቶ ይጠብቀናል። ሁሉን ለእርሱ ጥለን ሐሳብ ቀሎልናል። ሁሉን ለእርሱ ጥለን ሐሳብ ቀሎልናል። አለን አልጠፋንም፣ አልወደቅንም እኛ፣ በቀንም በሌሊት ልዑል ስላልተኛ። ነገም እንኖራለን ስሙን ተደግፈን፣ ዘመን ይቆጠራል ፊቱ ተሰልፈን። ይጠፋሉ ሲሉን ባሰት ትንቢታቸው፣ በእግዚአብሔር አሰራር ቂም ቋጥሮ ልባቸው።
ፈጽሞ የሚጠፋው በናዝሬቱ ኢየሱስ በጌታ መምጣት ነው። በናዝሬቱ ኢየሱስ በጌታ መምጣት ነው። አለን አልጠፋንም፣ አልወደቅንም እኛ፣ በቀንም በሌሊት ልዑል ስላልተኛ። ነገም እንኖራለን ስሙን ተደግፈን፣ ዘመን ይቆጠራል ፊቱ ተሰልፈን።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በጌታ ምክር፣ በጌታ ተግሳጽ፣ በጌታ ትምህርትና በጌታ ማጽናናት ከኛ ጋራ አብራችሁን የምትገሰጹ፣ የምትጽናኑ፣ የምትመከሩ፣ የምትማሩ እግዚአብሔር ዛሬም በቃሉ በኩል ወደኛ ሕይወት ስላመጣው ትምህርት፣ ተግሳጽ፣ ምክር፣ ማጽናናት ክብር ለስሙ ይሁን። እግዚአብሔር ለጥቅም ነው የሚናገረው። ሁልጊዜም እኛን ለመስራት የታመነ አምላክ ነው። በዚህ ልዑል ፊት በጸሎት መንፈስ ሆነን እንገኛለን። እግዚአብሔርን በማመስገን በእውነት ከፍ ከፍ በማድረግ በፊቱ እንሆናለን። አባታችን ልዑል እግዚአብሔር የወደድከን የወለድከን በነገር ሁሉ ልትጠቅም የሰበሰብከን እንዲህ ካለው ውድቀትና ጥፋት እንድናመልጥ በቸርነትህ በፊትህ ስላኖርከን እናመሰግንሃለን። ጌታ ሆይ ተመስገን። ከግብዝነት እንድንተርፍ፣ ግብዝነት ምን ማለት እንደሆነ በተግባር ሲታይ የሚኖረውን የሕይወት ገጽታ አሳይተህናልና ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በቸርነትና በምሕረት በይቅርታ በበጎነትህ ከእኛ ጋር ስላለህ ዛሬም ስላልተውከን ምስጋናና ክብር ላንተ ይሁን። ጌታ ሆይ ቃልህን መስማታችን፣ ለማዳመጥ መቅረባችን፣ ሕያው የሆነውን እውነትህን ማንበባችን፣ ደሞ መናገራችን፣ ሲናገሩ ማድመጣችን ይሄ ሁሉ ያንተ ቸርነት ነው። እግዚአብሔር ሆይ በእውነት እናመሰግንሃለን። ጆሮዎቻችን ይሄን ስለማድመጣቸው፣ ቅዱስ የሆነው ቃልህን ዓይኖቻችን ስለማንበባቸው፣ ባንተ ተግሳጽ፣ ባንተ ምክር፣ ባንተ ትምህርት ለመገኘት እድል ለኛ ስለመሰጠቱ ቅዱስ አባት ሆይ ስለዚህ ሁሉ መልካምነትህ ክብር ላንተ ይሁን። በእውነት እናመሰግንሃለን። ከፍ ከፍ እናደርግሃለን። ጉልበት ሁሉ የሚሰግድልህን እንሰግድልሃለን። አንደበት የሚያመሰግንህን አንተን እናመሰግናለን። አንተ የአማልክት አምላክ የጌቶች ጌታ ነህ። የነገስታት ሁሉ ንጉሥ ነህ። ክብርና ምስጋና ለአንተ ይሁን። እግዚአብሔር አባት ሆይ አንተ በእውነትና በመንፈስ የምትመለክ ስለሆንክ አንደበታችን ሌላ ልባችን ሌላ ሆኖ በፊትህ መቆም ጌታ ሆይ እጅግ መዋረድና መጥፋትም ስለሆነ በእውነትና በመንፈስ የምትመለከውን አንተን በእውነትና በመንፈስ እንድናመልክህ አሁንም መንፈስህ ይርዳን። እግዚአብሔር ሆይ ሽንገላ አይጠቅመንም። የአፋችን ቃል ከልባችን ሐሳብ ተለያይቶ መወዛገብ አይሆንልንም። የሰማይ አባት በአንተ ምሕረት፣ በአንተ ምክር፣ በአንተ ጸጋ፣ በአንተ በጎነት፣ በአንተ መልካምነት በፊትህ እንሆን። ጌታ ሆይ ሕይወታችንን አንተ ተረከብ። በሰማያት ያለኸው ቅዱስ የሆንከው እውነተኛ የሆንከው ማንም ሊቀርበው በማይችል ብርሃን ውስጥ የምትኖረው የዘላለም አምላክ አምላካችን ሆይ በምትወደው ብላቴና ስለኛ አሳልፈ በሰጠኸው ልጅ በጌታ በኢየሱስ ክርስቶስ ስም ሕይወታችንን ፈጽሞ አንተ ተመልከት። ጌታ ሆይ ለክብርህ የማይሆነውን አቤቱ በሕይወታችን የምታየውን ደስ የማትሰኝበትን ሁሉ እንድታስወግድ በፊትህ አለን። ቃልህ ነው የሚገርዝ የሚያጠራ፣ መንፈስህ ነው ልባችንን የሚቆጣጠር። አንችልም ጌታ ሆይ አንተ ካልረዳህን አይሆንም። በነገር ሁሉ ጌታ ሆይ እኛ እንደኛ ውሳኔ፣ እኛ እንደኛ ሐሳብ፣ እኛ እንደኛ ምርጫ እንኳ የቆጠርነው የኛ አልነበረም።
በጎውን ሁሉ የተቀበልነው ካንተ ነው፣ ክብር ይሁንልህ። ደግሞም አባት ሆይ ግብዞች ያልካቸው በጸሎት ርዝመት እያመካኙ የመበለቶችን ቤት የሚበዘብዙ ያልካቸው አቤቱ ጌታችን ሆይ ለመንጋው የማይራሩ ክፎች ያልካቸው ደግሞም እግዚአብሔር ሆይ ዋናውን ወደ ጎን በማድረግ ጌታ ሆይ ከዚያ በሚያንሰው ነገር እጅግ ጠንቃቆች ናቸው ያልካቸውን ጌታ ሆይ ፍርደ ገምድልነት፣ ምሕረት ማጣት፣ ታማኝነት መጉደል የነገሰባቸውን የወቀስክበት ያ ወቀሳ፣ ያ ምክር፣ ያ ትምህርት ጌታ ሆይ ያንም የሚመለከት ስለሆነ በብዙ ነገር በእነዚህ አይነት ስንፍናዎች ተገኝተን አንራቆት። ጌታ ሆይ አንተ በዚህ ሁሉ ነገር አግኝተህን ቢሆን ምሕረት አድርግልን በኢየሱስ ቅዱስና ሕያው ስም። ጌታ ሆይ ምሕረት አድርግልን። ኃጢአትን ይቅር የምትል፣ በደልን ሁሉ ይቅር የምትል፣ መተላለፍን ሁሉ ይቅር የምትል፣ ከአመፃ ከእርኩሰት የምትታደግ ንጹሕ ሕያው ቅዱስ የሆንክ አባት ሆይ ፈጽሞ ጌታ ሆይ ሕይወታችንን አንተ ተረከብ። ወገኖቼ እንጸልይ። እስኪ በተማርነው ትምህርት ውስጥ ራሳችንን እንይ። ጸሎታችን እንዴት ነው? በተለይ የምናገለግል ልዩ የሆነ ለሌላው የመጸለይ መብት እንደተሰጠን በመቁጠር በሌላው ሰው ሕይወት የሰለጠን በጽድቅም ሆነ በአመፃ የምንመላለስ ሰዎች በቅንነት ሌላውን ለመደገፍ ይሁን ብቸኞችን ለማበርታት ደግሞም በሌላ መንገድ የምንመላለስ እስኪ ሕይወታችንን እንፈትሽ። በሰው ፊት ጸሎተኛ ነው ለመባል ጸሎት ስንገምድ ብዙ ስንል የምንኖር በእውነት ይህንን በቅንነት የማናደርግ ሰዎች ሕይወታችንን እንፈትሽ። አምላካችን ሆይ ምሕረት አድርግልን። በተወደደው ልጅ በኢየሱስ ስም አባት ሆይ ምሕረት አድርግልን። ደግሞ በእኛ ውስጥ ስላጣኸው ምሕረት፣ በእኛ ውስጥ ስላላገኘኸው ታማኝነት፣ በእኛ ውስጥ እግዚአብሔር ሆይ ስላልታየ የተንጋደደ ውሳኔ፣ ፍርደ ገምድልነት ቅዱስ አባት ሆይ ፈጽሞ ምሕረት አድርግልን። አባታችን ደግሞም አምላካችን ደግሞም እረኛችን ደግሞም ተስፋችን ደግሞም ኃይላችን ሆይ በምትወደው ብላቴና ስለኛ አሳልፈ በሰጠኸው ልጅ በኢየሱስ ክርስቶስ እግዚአብሔር ሆይ እኛ በጎደልንበት ነገር ሁሉ ምሕረት አድርግልን። ተወዳጆች እስቲ መንፈስ ቅዱስ ወደ ሕሊናችሁ በወቀሳ መጥቶ የቃሉ ተግሳጽ አግኝቷችሁ ልባችሁ በእናንተ ላይ ፈርዶ ቢሆን ስለ እነዚህ ነገሮች በእግዚአብሔር ፊት ሁኑ። እኛም ብቻም ሳይሆን በዙሪያችን ያሉ ግብዞችን እግዚአብሔር እንዲረዳ ምሕረቱን እንዲያበዛ ይቅርም እንዲል ከትቢያ ማንሳት የሚችል ታሪክ መለወጥ የሚችል እርሱ ጌታ አምላካችን በእውነት ይህንን እንዲያደርግ በቅንነት እንጸልያለን። እግዚአብሔር ሆይ ተመልከት። ልክ እኛ መዳን እንደምንፈልግ ያንተ ምሕረት እንደምንሻ ምሕረት የሚያስፈልጋቸውን የእኛ ቢጤዎች አንተ ተመልከት። ብዙ ግብዝነት፣ ብዙ አመፃ ያለባቸውን፣ ተንኮል ያለባቸውን ስለ ገንዘብና ስለ ልዩ ጥቅማ ጥቅሞች ጌታ ሆይ በሰው ሕይወት በሰው ኑሮ ውስጥ የሚሽለኮለኩትን ሁሉ በምሕረት እይ። አቤቱ በደላችንን ይቅር በል። በዚህ በኩል በእኛና በሌሎች የተደረገውን በደል፣ አመፃ፣ ኃጢአት ሁሉ ይቅር በል። አባት ሆይ ይቅር በል። አንተ ብቻ ምሕረት፣ ይቅርታ፣ በጎነት አድራጊ ነህ። መልካሙን ሁሉ የምንሻው ካንተ ነው። ጌታ ሆይ እንድትረዳን እንፈልጋለን። ይህን ትውልድም እንድትጎበኝ ዋናው ነገር እየተጣሰ ትልቁ እየተተወ አንተ ደስ የምትሰኝበት የምትወደው በሕይወታችን ጠፍቶ ጌታ ሆይ በሌሎች ነገሮች ከዛ ጋር በማይነጻጸሩ ነገሮች አቤቱ አምላካችን ሆይ በጥቃቅኑ ነገሮች ስርዓት ነክ በሆኑ ነገሮች ዋና ባልሆኑ ነገሮች ላይ ተንጠላጥለን በዛ ስንኮፈስም በዛ ስናኮስስም የምንኖር ሰዎች እግዚአብሔር ሆይ ምሕረት ያስፈልገናል። አቤቱ ምሕረት ያስፈልገናል። ይቅር በለን፣ ምሕረትም አብዛልን። ደግሞ በምድሪቱ ያሉት እንደዚህ አይነት ሰዎች ሁሉ አንተ ጎብኝ። በተወደደው ልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህን ስለምታደርግ እናመሰግናለን። የተወደዳችሁ ይህን መልእክት የምትሰሙ፣ እግዚአብሔር ቅዱስ ነው። ይሄ ቅዱስ አምላክ አምላካችሁ፣ ይሄ አዳኝ አዳኛችሁ፣ ይሄ ተስፋ ተስፋችሁ ሆኖ በነገር ሁሉ እረፍት የምትሹ የምትናፍቁ ሰዎች ከኔ ጋር በህብረት ጸልዩ። እግዚአብሔር ያሳርፋችኋል። ቅዱስ አባታችን እግዚአብሔር ሆይ፣ ለጥቅም እንዳስተማርከን እንደገሰጽከን እናምናለን፣ እናመሰግንሃለን። ይሄም ቸርነትህ ስለሆነ ስላልተውከን ነው፣ ስላልጣልከን ነው። እንደ አባት፣ እንደ አምላክ፣ እንደ እረኛ የምትናገረን። አባት ሆይ በነገር ሁሉ እንድትረዳን፣ ሕይወታችንን አንተ እንድትረከብ፣ ኃጢአታችንን ይቅር እንድትል እንለምንሃለን። ኃጢአቴን ይቅር በል፣ የኔን ድካም ይቅር በል፣ በእኔ ውስጥ ያየኸውን ተው ጌታ ሆይ፣ ስለ ልጅ ስትል ምሕረት አድርግልኝ። እግዚአብሔር ሆይ አንተ ሕይወቴን ግዛ፣ ለፈቃድህ ልኑር። ጌታ ኢየሱስ በደምህ እጠበኝ፣ በልቤም ንገስ። አንተ ጌታዬ ነህ፣ መድኃኒቴ ነህ፣ መሲህ ነህ፣ በሥጋ የተገለጥክ አምላክ ነህ። አምንሃለሁ፣ ተረከበኝ። ዘመኔን ሙሉ በፊትህ ለመሆን ራሴን ለአንተ አሳልፌ ሰጥቻለሁ። ጌታ እግዚአብሔር ሆይ በልጅ በኢየሱስ ስም ከፍ ከፍ አደርግሃለሁ ለዘለዓለሙ አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። ከግብዝነት የጸዳ አገልግሎት እንዲሆንልን ስለኛ አገልግሎት በዚህ በቃለ ዓዋዲ አገልግሎት ዙሪያ ስለሚሆነውም ነገር እኛ እንዲህ ባለ ኃላፊነት በምናገለግልበት ብቻ አይደለም፣ በዚህ ዘመን ባሉ እውነተኛ አገልጋዮች፣ እውነተኛ ጉባኤያት፣ እውነተኛ የእግዚአብሔር ሰዎች ዙሪያ የእግዚአብሔር ጸጋ በምሕረት በድንቅ እንዲሰራ እንጸልያለን። በእውነት የእግዚአብሔር ጸጋ ከክፉ እውነተኞችን እንዲጠብቅ፣ ግብዝነትን፣ አመፃን ከሚያገለግሉ ሁሉ ሕይወት እንዲያወጣ፣ በጽድቅ የሚያገለግሉትንም እንዲጨምር እንጸልያለን። እግዚአብሔር ሆይ አንተ ነህ የሕይወታችንም የአገልግሎታችንም ባለቤት። በመንፈሴ እንጂ በኃይልና በብርታት አይደለም ያልክ አንተ ነህ። በመንፈስ ቅዱስ የምትመራ፣ አቅም የምትሆን፣ ጉልበት የምትሆን አንተ ነህ። ቅዱስ አባት ሆይ ያለ አንተ እርዳታ የሚበረታ ማንም የለም። አንተ የሰማይ አምላክ የሕይወታችን ጌታ፣ ፈቃድህ ብቻ ያንቀሳቅሰን፣ ምሕረትህ ያንቀሳቅሰን። አገልግሎታችንን ፈጽሞ ባርክ፣ በእውነት የሚያገለግሉህንም ጨምርልን። መከሩ ብዙ ነው ታውቃለህ፣ ሰራተኞች ናቸው ጥቂቶች። ጌታ ሆይ ያንተ ምሕረት፣ ያንተ ማጽናናት፣ ያንተ ትምህርት፣ ያንተ ተግሳጽ፣ ያንተ ምሪት የሚያስፈልጋቸው ስፍር ቁጥር የላቸው። ጌታችን ሆይ ለዚህ ዘመን ቤተ ክርስቲያን በደምህ ለተዋጁ ለልጆችህ በእውነት የሚያገለግሉ፣ ታማኝነትን የማያስቀሩ፣ ፍርድን ዳኝነትን የማያጎድሉ፣ ቅዱስ አባት ሆይ ምሕረት ያላጡ፣ ምሕረት በልባቸው በሕይወታቸው የሰፈነ በእውነት የሚያመልኩ የሚያገለግሉህን ጨምርልን። አባት ሆይ ደግሞ እውነተኛ የሆኑ ጉባኤያትን በደም ሸፍን። የክርስቶስ ተቃዋሚው መንፈስ በስም ኃይል የወደቀ ይሁን። ቤተ ክርስቲያን እንደ ቃልህ የገሃነም ደጆች በማይችሉት ክብር ትውጣ። የጠላት ኃይልና ሥራ በስም ኃይል ይድቀቅ። ቅዱስ አባት ሆይ መውጣት መግባታችንን ተቆጣጠር፣ አገልግሎታችንን ተቆጣጠር። አብረውን የሚደክሙ ገንዘባቸውን በመስጠት፣ በመንበርከክ፣ አብሮ በመጸለይ፣ በእምነት በያሉበት እኛን በፊትህ አደራ አሳልፎ በመስጠት ከእኛ ጋር በጽድቅ የተሰለፉትን ሁሉ በልጅ በኢየሱስ ስም ከክፉ አድን፣ ባርካቸው። ብዙ በጉልበታቸው በፊትህ የሚሄዱ፣ አንተን በእውነት የሚያከብሩ፣ ለእውነት የተሸነፉ፣ አገልግሎቱን ለማሻገር እንደ ምሕረት መጠን በልባቸው እግዚአብሔር ሆይ ይህን አደራ ይህን ሸክም ለተሸከሙ ጸጋ፣ ሰላም፣ ምሕረት ይብዛላቸው።
ደግሞ በመንፈስ ቅዱስ በአንተው ምሪት በአንተው ምሕረት አገልግሎት ተቃንቶ ሩጫችን ተቃንቶ ጌታ ሆይ የምናደርገው ነገር ሁሉ በጸጋህ ጌታ ሆይ ተቃንቶ በእውነትና በመንፈስ አንተ በእኛ ሕይወት ተመለክ፣ ተከበር፣ ተወደድ። በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ክብር ይሁንልህ፣ ምስጋና ይሁንልህ። ስለሰማህን እናመሰግንሃለን። ደግሞ አባታችን ሆይ ቃል በስልጣን ወጥቶ ቃሉን ልኮ ፈወሳቸው እንደተባለ በነፍስ በስጋ ሰዎች ተፈውሰው በአጋንንት እስራት ውስጥ ያሉ ነፃ ወጥተው ግብዝነት፣ ልዩ ልዩ አይነት እስራት ያለባቸው ተፈተው ጌታ ሆይ ለመንግስት በሚሆን ክብር የተዋጁ በደመ ኃይል በስም ስልጣን ነፃ ወጥተው አንተ በእውነት አንተ በመንፈስ እግዚአብሔር ሆይ የብዙዎች ጌታ ሆነህ አዳኝነትህን የተቀበሉ ሁሉ ለጌትነትህም ተንበርክከው ደግሞ አንተ በጽድቅ የምትከብርበት ዘመን ይሁንልን። የታመሙትን ፈውስ፣ ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በጨለማው ኃይላት በአጋንንት ተተብትበው የሚያነቡትን፣ ክፉ የከበደባቸውን ጌታ ሆይ የጸሎት ሕይወታቸው አምልኳቸው የታገተባቸውን፣ ጤና ያጡትን፣ ክፉ የሚጥላቸውን፣ ከሰውነት ተራ የሚያወጣቸውን፣ የሚያስለፈልፋቸውን፣ የሚያስጓራቸውን ሁሉ አድን። የሰማይ አምላክ ስለ ልጅ ስለ ኢየሱስ ክርስቶስ ብለህ የታመሙትን ፈውስ። በለይቶ ማቆያ ስፍራ ያሉትን ተመልከት፣ እጅህ ዳሳቸው ጌታ ሆይ፣ ቀኝህ ያገኛቸው። በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን አስብ። በቤታቸው በሆስፒታል ያሉትን እግዚአብሔር ሆይ ወዳጅ ዘመድ ወገን ረዳት ሳይኖራቸው በየስርቻው በየፌርማታው የወደቁትንም ተመልከት። የምህረት አባት እጅህን ዘርጋ። አንተ ቅዱስ፣ አንተ ሕያው እጅህን ዘርጋ። አንተ ምሉ፣ አንተ አሸናፊ እጅህን ዘርጋ። ከፍ ካሉት ሁሉ በላይ ከፍ የምትል እጅህን ዘርጋ። እውነተኛ የሕይወት ብርሃን እጅህን ዘርጋ። ቅዱስ ሆይ በብዙ ቸርነት በብዙ ምሕረት እጅህን ዘርጋ። በምትወደው ብላቴና በናዝሬቱ በኢየሱስ ስም ደህንነት ለብዙዎች ይሁን። ደግሞ እንለምንሃለን። የሰላም አምላክ ሰላምህን እንድታሰፍንልን እንለምንሃለን። በልዩ ልዩ ሁኔታ በልዩ ልዩ መንገድ የሰው ደም የመጠጣት ልማድ ያለው መስዋዕት የለመደ አጋንንታዊ የሆነ የጨለማው ስልጣን የነገሰ የገነነበት እግዚአብሔር ሆይ ያለፈው ዘመን በሕይወታችን አይምጣ። በሰላም እንኑር ጌታ ሆይ ፍቅርህን አልብሰን፣ ጥላቻን ከኛ አርቅ። ጎሰኝነት፣ ዘረኝነት እግዚአብሔር ሆይ ጥላቻ በልዩ ልዩ ምክንያት ተቧድኖ መቋሰል፣ መባላት በልጅህ በኢየሱስ ስም ከዚህ ትውልድ ይጠረግ። እግዚአብሔር ሆይ ይህችን አገር ሰላም አድርግ። መሪዎቿን ምራ፣ አስተዳዳሪዎቿን አስተዳድር። ስልጣን ሰጥተህ ከፍ ያደረግካቸውን በደም ሸፍን። በጥበብ በሞገስ መውጣት መግባት እንዲችሉ ጸጋህ ይርዳቸው። እግዚአብሔር ሆይ ጸጋህ ይርዳቸው። ከታች ከወረዳ አንስቶ እስከ ጠቅላይ ሚኒስትሩ ድረስ ልዩ ልዩ ኃላፊነት ያሸከምካቸው አንተ ነህ። በሰጠሃቸው መጠን እንደምትቀበልም እናውቃለን። አንተ በአብያተ ክርስቲያናት ብቻ ሳይሆን በነገስታት ሁሉ ላይ ንጉሥ፣ በኃያላን ሁሉ ላይ ኃያል እንደሆንክ የማትገዛው ሕዝብና መንግስት እንደሌለ እኛ እናምናለን። የሰማይ አምላክ በፊቴ የሚያፍሩበት አይሆን፣ የሚጠየቁበት አይሆን፣ የሚሸማቀቁበት የሚራቆቱበት አይሆን። ለፍርድ ለበቀል ቀን የሚሆኑ ከሰይጣን ጋር ለፍርድ የሚጣሉ ወደ ጨለማ የሚወድቁም አይሆን። እግዚአብሔር ሆይ እኛን እንደረዳ እርዳቸው፣ ከክፉ ሁሉ ጠብቃቸው። ጌታ ሆይ ምድራችንን ሰላም አድርግልን፣ ነዋሪዎቿን ባርክ። ልዩ ልዩ አጋጣሚዎችን እየጠበቀ ደግሞም ጉድጓድ እየቆፈረ የብዙዎችን ሕይወት አደጋ ላይ የሚጥል ጨለማ በኢየሱስ ስም ይገፈፍ። ነፍሰ ገዳዮች እንዲያስተውሉ፣ ጥላቻ የሞላባቸው በቀለኞች እንዲያስተውሉ፣ ገንዘብ የሚወዱ ክፉዎች፣ በሰው ኑሮ ሕይወት በግፍ የሚገቡ አመፀኞች ከእንቅልፍ እንዲነቁ አባት ሆይ በብዙ ምሕረት ይህን ትውልድ እንድታሳርፍ እንማልድሃለን። አምላካችን ደግሞም አባታችን ደግሞም እረኛችን ሆይ ይህን ስለምታደርግና ዛሬም ከእኛ ጋር ስላለ ክብረ ምስጋና ኃይልም ላንተ ይሁን። ቀሪውን ሰዓት ተረከብ ጌታ፣ ሰላምህን አብዛልን፣ ከክፉ ሁሉ አድነን።
በኤርትራም ያሉ ወገኖቻችንን አስብ። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በልዩ ልዩ የሕይወት ውጣ ውረድ ውስጥ ያሉትን አንተ ተመልከት። ደግሞ ጌታ ሆይ ስለሚሰደዱ፣ በባህር ላይ ስለሚጠፉ፣ በበረሃ ወድቀው ስለሚቀሩ፣ በአረብ ሀገሮች በልዩ ልዩ ፈተናና መከራ ጌታ ሆይ ሕይወታቸው እንደ ተራ ነገር ስለሆነባቸው ሰዎች ሁሉ እንማልድሃለን። አባት የዚህን ትውልድ መከራ አንሳ። አንተ ምድሪቱን አስብ። ለወገኖቻችን እጅህን ዘርጋ። የሰማይ አምላክ አንተ እውነተኛ ረድኤት እጅህን ዘርጋ። አብርሃም ባያውቀን እስራኤልም ባይገነዘበን አቤቱ አንተ አምላካችን አንተ አባታችን ነህ እንዳሉት ጌታ ሆይ ማንም የሚረዳ ባይኖር፣ ቀኙን የሚዘረጋ ባይኖር፣ የሚታደግ ባይኖር እንኳ አንተ ብቻህን ይህን ማድረግ የምትችል አምላክ ነህ። በእውነት በመከራ ውስጥ ያሉትን ታደግ፣ በስደት ውስጥ ያሉትን ታደግ። እግዚአብሔር ሆይ ክፉ ስለሚጫወትበት፣ እንደወጣ ስለሚቀረው፣ ስለሚታረደው እግዚአብሔር ሆይ የት እንደወደቀ የት እንዳለ እንኳ ማንም በማያውቀው ሁኔታ በመከራ ውስጥ ስለሚሆነው ሁሉ ወገን እንጸልያለን። አንተ ይህን ታሪክ መለወጥ ትችላለህ። ጌታ ሆይ የሚያነቡ እናቶችን እንባ አብስ፣ በመከራ የሚያምጡ የአባቶችን እግዚአብሔር ሆይ ልብ ደግፍ። እግዚአብሔር ሆይ የወንድሞችን የእህቶችን ሰቀቀንና መከራ ስቃይ በየቤቱ ያለ እግዚአብሔር ሆይ አስጨናቂ ነገር በኢየሱስ ክርስቶስ ስም አንተ ለውጥ። መከረኞችን ታደግ፣ አቤቱ ታደግ። ሁሉን የምትችል ጌታ ታደግ። እግዚአብሔር ሆይ ታደግ። ባለብዙ ምሕረት ባለብዙ ይቅርታ የሆንከው ታደግ። ግፋችን፣ አመፃችን፣ ተንኮላችን፣ ጥላቻችን በትኖን እንኳ ቢሆን ምሕረትህ ግን ይሰብስበን። አቤቱ በጎነትህ ይሰብስበን። በሀገራችን በኢትዮጵያ አንተን እጅግ ስለሚያሳዝን ስለሚያስጸይፍ መገፋፋትና ጥላቻ በፖለቲከኞችም በሃይማኖተኞችም በሌላው ማህበረሰቡ ስለምታየው የተበላሸ ነገር ሁሉ ምሕረት አድርግልን። አቤቱ በሰጠህን ጸጋ ባበዛህልን በጎነት መጠን አልኖርንም። አቤቱ አላከበርንህም፣ አልፈራንህም፣ አልታዘዝንህም። እኛ በድለንሃል። ጌታ ስለ ልጅህ ስለ ኢየሱስ ምሕረት አድርግልን። ፈጽሞ ተቀበለን፣ ራራልን። ጌታችን ሆይ ይህን ስለምታደርግ እናመሰግንሃለን። በጸሎት በቆምን ጊዜ እንድናስባቸው አደራ ስላሉን በመላው ዓለም ስለሚገኙ ስለ ወላጆቻቸው፣ ስለ ወዳጆቻቸው፣ ስለ ልጆቻቸው ጌታ ሆይ ደግሞም ስለ ወንድም ስለ እህቶቻቸው የኛ ስለሚሏቸው ሰዎች ሁሉ በእግዚአብሔር ፊት ስትሆኑ አደራ እርዱን፣ አስቡን ያሉትን ሁሉ በብዙ ምሕረት ጎብኛቸው። እንባን የምታብስ አንተ ነህ። ታሪክ የምትለውጥ አንተ ነህ። ቀንበር የምትሰብር አንተ ነህ። አንተ ፍቅር፣ አንተ ሕያው፣ አንተ ቅዱስ ነህ። ጌታ ሆይ በዚህ ሁሉ ነገር ተስፋ እናደርግሃለን። በዘላለም ኃይልና ስልጣን በሰማይ በምድር የምትኖር እውነተኛ አምላክ፣ የጠላትን ምክር ሰይጣንን ስራ የምታፈርስ፣ ይህን ለማድረግ ወደዚህ ዓለም የመጣ፣ ለታወሩ ማየት ለተጠቁ ነፃነት ሆነህ የተገለጥክ፣ የተወደደችውን የጌታን ዓመት የሰበክ እውነተኛ ብርሃን፣ እውነተኛ ደስታ፣ እውነተኛ በዓል፣ እውነተኛ እርካታ የናዝሬቱ ኢየሱስ ስለሰማህንና ስለተቀበልከን ክብር ይሁንልህ። ስምህ መድኃኒት ሆኖ፣ ስምህ ታዳጊ ሆኖ፣ ስምህ ረፍት ሆኖ፣ ስምህ ሰላም ሆኖ፣ በስምህ ታምነን፣ በስምህ ጸልየን፣ በስምህ አመስግነን፣ በስምህ ተግባብተን ስለ መቆማችን ክብር ይሁንልህ። እናመሰግንሃለን፣ እናከብረሃለን። አስቀድመህ ስለወደድከን እንወድሃለን። ሁሉን ለስምህ በስምህ በፊትህ አኖርን። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን በተወዳጁ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን በመሆን ይህንን መርሃ ግብር የምትሳተፉ ጸጋው በእምነት በተስፋ በፍቅር ያሳርፋችሁ። ደግሞ እንደ ዛሬው ነገ ለምንካፈለው ሕያው እውነት በምሕረት ደግፎ ያብቃን። ጸጋው በነገር ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ኮከብ ድመቅ በልቤ ብርሃን፣ ክበርልኝ ኢየሱስ አፌ ዝናህን ያውራ። አለኝ ማወራው አለኝ ታላቅ ቃል፣ ቅዱስ መንፈስ እንዳውሎ ይነጥቃል። ደመናም ባይኖር ማን ይወቅስሃል? ምድረ በዳውን አረስርሰሃል። አሜን የአጥቢያ ኮከብ ድመቅ በልቤ ብርሃን፣ ክበርልኝ ኢየሱስ አፌ ዝናህን ያውራ። የዘይቱ ቀንድ ይዘላል ፊቴ፣ ቅባት ለዛሬ ድል አለ ቤቴ። በሩን ክፈቱ ይግባ ወዳጄ፣ የነፍሴ ነፍሷ የወይን ጠጄ። አሜን የአጥቢያ ኮከብ ድመቅ በልቤ ብርሃን፣ ክበርልኝ ኢየሱስ አፌ ዝናህን ያውራ። ሰባቱ መቅረዝ አሉ በፊትህ፣ ዛሬም ሕያው ነው ታላቅነት። የዝግባው አናት ተንቀጠቀጠ፣ ድምፅህን ሰምቶ ሞት ደነገጠ። አሜን የአጥቢያ ኮከብ ድመቅ በልቤ ብርሃን፣ ክበርልኝ ኢየሱስ አፌ ዝናህን ያውራ። ከሁሉ ይበልጣል ውዴ ልዩ ነው፣ በቆንዳላው ላይ ውብ ሽቱ ያለው። የጥበብ ሰዎች አዩት ሲያበራ፣ የአጥቢያ ኮከቤ ውዱ ሙሽራ። አሜን የአጥቢያ ኮከቤ